ስም ባልጠቅስም ታውቃቸዋላችሁ ብዬ አስባለሁኝ። እና እንጃ ከራሳችሁ በላይ ስለምትወዱኝ አውቃለሁኝ። ግን አንዳንድ ሰዎች ደግሞ አውቃለሁኝ፣ እውነት አውቃለሁ።
ማን ነው የነ ብሩክ እና የነ ሀይሚ ጨዋታ ጭቅጭቅ የናፈቀው? እንደኔ ናፈቀው አለ? ብሩክ ራሱ ናፍቆታልና ዛሬ ማለት ነው ሀይሚዬ እንደዚህ ቆንጆ አድርጋ ጸጉሯን አስዛ የመጣችውን ማለት ነው። እና እሱ ተቀብሎ እንግዲህ የጸጉር ማሳዥዋን ፈቶ ማለት ነው እና እንደፈለገ ማለት ነው። አንዴ አምፖሎ ያስይዛል፣ አንዴ ወደ ታች ያስይዛል። በቃ እንደዚህ አድርጎ መጨረሻ ላይ እንዲህ አድርጎ ለቀቃት ማለት ነው። እና በቃ እኔ ራሱ ጸጉሯን መነካካት ናፍቆኛል፣ እሷም የከሳችው ምክንያት ይሄ ነው እያለ ሲያስቀኝ ነበርና ሰላም ሰላም፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ሀይሚና ብሩክ በአዲስ ቪዲዮ መጥተው ነበርና ጠዋት ላይ እንግዲህ ፎቶ post አድርገዋል። እኔ ያው አልሰራውም በዚህ ማለት ነው። እንግዲህ ዛሬ አሪፍ እና ደስ የሚል ጊዜ አሳልፈዋል። እንዲሁም ደግሞ ሀይሚዬን ሲያስፈራሯትና text ና ስልክ ሲደውሉ የነበሩት ሰዎችም ታውቀዋል። ኢትዮጵያ ውስጥ መሆናቸውም ታውቀዋል። ሰዎቹም ታውቀዋል ማለት ነው። መታወቃቸው ጥሩ ነው። አዎ በደንብ እኮ የሚያውቃት ነው። ሀይሚንና ብሩክን የሚያውቅ ሰው ነው እንደዚህ የሚያደርጋቸው እንጂ ምንም የማያውቅ ሰው አይደለም። ሁሉ ነገራቸውን ጠንቅቆ የሚያውቅና በቃ ማለት ፍቅራቸውን ማደፍረስ እና የእነሱን ደስታ የማይፈልግ ሰው ነው እንደዚህ ሀይሚን እያስፈራራት የሚገኝ። ስለዚህ ብሩክ እንግዲህ በቃ እኔ እያለሁ ምንም አትጨናነቂ፣ አታስቢ ከዚህ በኋላ ብሏል ማለት ነው። እና በውጭ ዓለም ያላችሁ እናንተ ጋር ምንም ችግር የለም፣ ኢትዮጵያ ውስጥ ያለ ነው ሀይሚን እያስጨነቋት ያለ ብሏል ብሩክ ማለት ነው። እና እንግዲህ ዛሬ አሪፍ ጊዜ አሳልፈዋል። አሪፍ ቪዲዮ ነው የሰሩት። ሀይሚዬም ግብዣም ተደርጎላታል። እንዲሁም ደግሞ በቀጣይም አሪፍ ቦታ ወስዶ እንደሚያዝናናትም ብሩክ ቃል ገብቷል ማለት ነው። በጣም ደስ ይላል። 150,000 አስገቧት ሀይሚዬን subscribe አድርጓትና ወስዳታለሁ የሆነ ቦታ ብሏል። ልክ እንደ ባለፈው እንደ ሀዋሳው መሰለኝ ያሁኑ ቀለል ያለ ቢሆንም ማለት ነው። ዋናው እናንተ እንደው ደስታችሁ መመለሱና ከዚያ ድብርት በደንብ ሀይሚ እንድትወጣ እፈልጋለሁ። ስለዚህ class አመቻችቼ class በሌላት ሰዓት የተወሰነም ቀን ቢሆን ወስጄ አዝናናታለሁ፣ ዘና ፈታ አረጋታለሁ። በቃ ሀይሚዬ እንድትጨነቅ አልፈልግም። እኔ እስካለው ድረስ እኔ መከታ ወንድምሽ ጓደኛሽ እስካለው ምንም አታስቢ፣ አትጨናነቂ። ስልክም ቢደውሉ message ም ቢልኩ እኔ መልስላችኋለሁ፣ ከእኔ ጋር ታገናኘኛለሽ ብሏል ብሩክ ማለት ነው። እና እንዲህ አይነት መከታ የሆነ ጓደኛ ስላለሽ ሀይሚዬ ፈጣሪሽን ልታመሰግኝ ይገባሻል። ምክንያቱም ብሩክ ማለት ላንቺ እንደ ጓደኛ እንደ ፍቅረኛ የሚሳሳልሽ፣ እንደ ወንድም መከታ የሆነሽ፣ እንደ አባት ደግሞ በቃ አይደለ የሚያጫውትሽ፣ እንደ እናት የሚያዝንልሽ። ስለዚህ አመስጋኝ ልትሆኝም ይገባል ሀይሚ ብሩክን የመሰለ ምርጥ ሰው ስለሰጠሽ ማለት ነው። የሰው ልክ ማለት ነው። እና እግዚአብሔር ይመስገን የእውነት አንቺም እንግዲህ ቅንና መልካም ሰው ስለሆንሽ ነው ከደህና ሰውም የጣለሽ ማለት ነው። እና ብቻ እኔ ፈጣሪ ነው የምለምነው የእናንተን መጨረሻችሁን ማየት ነው የምፈልገው። እውነት ያኔ ከእናንተ ትልቅ ነገር መልካም ነገር ተምረን ከእናንተም የምንማረው ይኖረናል። በጣም እስካሁንም ጥሩ ነገሮችን እየተማርን አልፈናል። አሁንም መልካም ነገር ትልቅ ነገር ከእናንተ እንጠብቃለን። ትልቅ ደረጃ ደርሳችሁ ማየት እንፈልጋለን። እውነት አድጋችሁ ተለውጣችሁ ትምህርትሽን ጨርሰሽ ስራ ኑሮሽ የራሳችሁ ስቱዲዮ ኑራችሁ ምናምን ነገር እና እንደዚህ ቃለመጠይቅ እየተጠያየቃችሁ እርስ በርሳችሁ ብቻ እኔ ትልቅ ነው የማስባችሁ ማለት ትልቅ ቦታ ደርሰው የማያቸው ነው የሚመስለኝ ማለት ነው። እውነት ደግሞ ይደርሳሉ እንደዚህ ከሰሩ ከተለወጡ የማይደርሱበት ነገር የለም። እና ከዛም ተጋብተው ልጅ ወልደው በቃ አለ አይደል በአንድ ላይ የሚኖሩበትን ሁኔታ ማየት እፈልጋለሁ። እንደገና ደግሞ የአብርሽና የሩታን ራሱ ማለት ነው እነሱ አሁን real ፍቅረኛሞች መሆኑን እናውቃለን። ግን እነሱን ራሱ እኔ still በጣም ነው የምወዳቸው። አሁን ላይ ከነዳኒ ጋር እየሰሩት ባለው ነገር ትንሽ ይደብራል እንጂ አብርሽና ሩታን በጣም ነው የምወዳቸው። እውነቴን ነው የምላችሁ። እነሱን ራሱ መጨረሻውን ፈጣሪ ያሳየኝ። መጨረሻውን ስላችሁ ያኔ ተጋብተው ማለት ነው፣ ተጋብተው መልካም ነገር ሆኖላቸው የእነሱንም መጨረሻ ማየት እፈልጋለሁ። ለምን እስቲል አንዳንድ ሰው ፍቅረኛሞች አይደሉም የሚልም ስላለ ማለት ነው የአብርሽና የሩታን። ስለዚህ ደግሞ ከእነሱ ቀጥሎ ሀይሚና ብሩክ ናቸውና ሀይሚና ብሩክ ደግሞ ይለያሉ በጣም ማለት ነው። ማለት በጣም ይወደዳሉ። የሚሰሩት ግልጽ ነው። Prank ከሆነ prank ነው፣ ግብዣ ከሆነ ግብዣ ነው። በቃ ሁሉ ነገራቸው ምንም የተደበቀ ነገር የለም። ለ audience ግልጽ ናቸው። ለዛም ብዙ ሰው ይወዳቸዋል። ብዙ ሰውም ስለሚወዳቸው አንዳንድ ደግሞ እንቅፋት አይጠፋምና ምንም ማድረግ አይቻልም። ሁሉም አልጋ ባልጋ ስለማይሆን ሀይሚዬ ደግሞ ከዚህም የበለጠ በጣም ትልቅ ፈተናም ሊገጥምሽ ይችላል። ማለት ያው ብሩክ ደግሞ በጣም ቆንጆም ልጅ ስለሆነ፣ በሁሉም ነገር ያሟላም ስለሆነ፣ ፈጣሪ አሟልቶ የሰጠው ስለሆነ ብዙ ሰው ሊያፈቅረው ይችላል። ስለዚህ ያንቺ ለማድረግ ደግሞ አንቺ በጣም ትዕግስተኛ መሆን ካለሽ ትዕግስት ላይ more ትዕግስተኛ እንድትሆኝና ነገሮችን ቻል ማድረግ፣ ተሎ አለመናደድ፣ እውነት ተሎ አትናደጅ። በቃ አይደለ ለነገሮች ቦታ አትስጫቸው፣ አንቺን ውስጥሽን ስለሚጎዳሽ። በቃ አንቺ ብሩክን ስለምታምኒው ሌላው ቢንጫጫ ምን አገባሽ? ነገር ከውሉ አይዘልም። ብሩክ ደግሞ ላንቺ ታማኝ ነው በምንም ታምርና የፈለገ ነገር እንደማይደብቅሽ ነው ለእኛ ለ audience ራሱ የሚነግረን አይደለም እንኳን ላንቺ። ሀይሚዬ ግልጽ ናት፣ ምንም የምንደባበቀው ነገር የለም። የሆነ ነገር እንኳን ሲከፋኝ ሄጄ ነው የማማክራት፣ እሷም እንደዛው። ሀይሚ ብዙ ነገሮችን አሳልፋ የመጣች ናት፣ ብዙ challenge ኦችን አሳልፋለች። ለወደፊትም ብዙ ህልሞች አሏት። ስለዚህ እሷ ደግሞ ትልቅ ደረጃ እንድትደርስ እኔ እፈልጋለሁ ነው የሚል ብሩክ። ብሩክ even አንዳንዴ ማለት ፍቅሩን የማይገልጽላት ይመስለኛል። ፍቅሩን የማይገልጽላት በቃ እሷ በፍቅር ተጎድታ በዚህ ሰዓት ከትምህርቷ እንዳትስተጓጎል ስለሚጠነቀቅላት ይመስለኛል አንዳንዴ ማለት ነው። ምክንያቱም ጊዜውን ጠብቆ ይደርሳል በሚል እሱ ራሱ ነው በቃ ከእጁ አድርጎ የሚንከባከባት ማለት ነው። እንደዛ ይመስለኛል። ብሩክ እኮ ሀይሚዬ በቃ ከአላማው ንቅንቅ እንዳትል በጣም ነው የሚጠነቀቅላት አይታችሁት ከሆነ ማለት ነው። እና እስከዚህ ድረስ ስለሆነ የሚያስብልሽ አንቺ ደግሞ የፈለገ ነገር ብሩክ እንዲህ ተባለ እንደው እንዲህ ተባለ even እንኳን የፈለገ እንደው የብሩክ ዘመድ እንኳን መጥቶ ብሩክ እንዲህ ነው ብሎ ቢልሽ እንኳን ከብሩክ አፍ ካልሰማሽ ምንም እንዳትሰሚና ያው በቀደምም እንግዲህ ስለተናደርሽና ስሜታዊ ስለነበርሽ ነው የተናገርሽ። ችግር የለውም እንኳን ተናገርሽ። ደንግጠው እነሱም ከዚህ ወዲህ ምንም አላሉም ጸጥ ብለዋል ነው የተባለና ደግሞ መታወቃቸውም ጥሩ ነውና አሁንም ቢሆን ነገሮች መስመር ይይዛሉ፣ ምንም ችግር የለም ብሏል ብሩክ ማለት ነው። ኧረ ምንም አትሆኑም እንዴ እናንተ ምን ነፍስ አላጠፋችሁ የዚህን ያህል በራሳችሁ idea፣ በራሳችሁ ፎቶ፣ በራሳችሁ ቪዲዮ ነው የምትሰሩ። ከዚህ ውጭ ምን አረጋችሁ? እውነት አንዳንዴ እኮ እኔ በጣም ይገርመኛል። ምንም ማለት ምንም ባላጠፋነው ነገር ተጠያቂ ስንሆን ማለት ነው። እና እስኪ አሁን ሀይሚና ብሩክ ምን አጠፉ? ምንም። እኔ መጨረሻቸውን ያሳምርላችሁ ነው የምለው። እውነቴን ነው የምላችሁ። በቃ ማለት ከሰው አይደርሱ፣ ለሰው ግልጽ ናቸው። ሰውን አይናቁ፣ ሰውን አይገፉ። ከቻሉ ሰውን ያግዛሉ፣ ሰውን subscribe ያደርጋሉ፣ share ያደርጋሉ። በቃ አሁን ሀይሚ ምን ክፋት አላት? ምንም ክፋት የሚባል ከሀይሚ እንደው ቅንጣት ምን ነገር አለ? ስለዚህ ለእሷ እንኳን ማስፈራራት እኔ እንጃ ሲሆን ልትደገፍ ትገባ ነበረ ሴት ልጅ እስከሆነች ድረስ ማለት ነው። እና ሀይሚዬ እንግዲህ አይዞሽ በርቺ፣ ብሩክንም የመሰለ ጓደኛም ስላለሽ ፈጣሪ ይመስገን። ፈጣሪሽን እያመሰገንሽ ለወደፊቱ መቀጠል ነው ያለብሽ። ብሩክም እንግዲህ ከጎንሽ ነው። በቀጣይም እንግዲህ የሆነ ቦታ ወስዶ እንደሚያዝናናሽ የመግቢያ ቪዲዮ ላይ ሰምተናል ማለት ነው። አንቺ ከመጣሽ እንኳን አላወራም አላወራም ለእኛ ነው የነገረን። እንግዲህ ከተሳካ ብሏል። እና ደግሞ ፀጉሬን ዛሬ ማን አበላሸባት ብሎ ነው ያበላሸብኝ እያለችው ነበር። እና እንግዲህ ብሩክ ደግሞ ፀጉሯን ዛሬ ትንሽ አዛረጋታለሁ ከድብርቷ እንድትወጣ ምናምን እያለ ዛሬ በዚህ መልኩ ሲያስዝላት ነበርና ብሩክ እኮ ግን ስለሚወዳት ነው እንጂ ወንድ ልጅ ራሱ ቅቤ አይነካም በእጁ። እውነቴን ነው የምላችሁ። በቀደም እንደዚያ ቅቤ ሲገባት እሷ ዘራፍ አለች ስለማትወድ እንጂ ያው አትወድም፣ በጣም አትወድም ቅቤ ግን በስማም ሀይሚ እና ስለሚወዳት ነው እንደዛ ቅቤ ራሱ የቀባት። ለአንቺ ይጠቅምሻል አናትሽ እኮ ደርቋል እያለ ማለት ነው። እና ብሩክ እና ሀይሚዬ ምርጥ ሰው ነው ያለሽ፣ ፈጣሪሽን አመስግኝ።
ባለሽ ላይ እንዲጨምርልሽ ማለት ነው። እኛም የእናንተን መጨረሻ ማየት እንፈልጋለን። ፈጣሪ ትልቅ ደረጃ ያደርሳችሁ፣ ያሰባችሁት ይሳካላችሁ። ሀይሚዬም ትምህርትሽን ጨርሰሽ እንግዲህ ለቁም ነገር ያብቃሽ እያልኩኝ እውነት ለእናንተ እኔ መልካም ነገር ነው የምመኝ። ምንም ነገር ለሰው ልጅ እኔ ክፉ አልመኝም። በአዲስ ቪዲዮ እስከምንገናኝ አመሰግናለሁ።